ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናቸው? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም ተመልሼ በሌላ አዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ደግሞ እንግዲህ ፕሮግራሙ በአማርኛ ይሆናል ማለት ነው። የሆነ ጊዜ ላይ አንድ ጓደኛዬ ይጠቅምሻል ብላ የላከችልኝ ስጦታ ነበረና በወቅቱ በጣም ጠቅሞኛል። አሁንም ቢሆን እየጠቀመኝ ነውና ምናልባት ይህን ቪዲዮ የምትከተሉት ወይም 50 ወይም 10 ሰዎች ወይም ከዛ በላይ ልታዩት ትችላላችሁ። ከነዛ ሰዎች አንድ ሰው ወይም ሁለት ሰው ከተጠቀመበት ብዬ ወደ እናንተ ይዤ መጥቻለሁ ማለት ነው። እና by the way ለኔ ስጦታ ማለት የግድ ልብስ ወይም ምግብ ወይም የሆነ ቁሳቁስ መሆን የለበትም። ይጠቅምሻል ብሎ ማንኛውም ሰው እስከሰጠኝ ድረስ ለእኔ ስጦታ ነው ብዬ ማስበው ደግሞ በወቅቱም በጣም ስለጠቀመኝ ለእናንተም ይጠቅማል ብዬ ወደ እናንተ ይዤ መጥቻለሁ ማለት ነው። ከመጀመሪያ እስከ መጨረሻ አብራችሁኝ ቆዩ። ልክ ግመል ውሃ እንደሚጠጣው አልኮል ከመጠጣት ተቆጠቡ። ሕሊናችሁን ስታችሁ ሞኞች ከመሆን የከፋ ነገር የለምና ደረጃችሁን ከፍ አድርጉ። ዝም ብሎ ስለተገኘ ብቻ ዝቅ ባለ ነገር አትርኩ። ከእናንተ የበለጠ ብልህ ሰው ካገኛችሁ ከእነሱ ጋር ስሩ እንጂ ራሳችሁን አታወዳድሩ። ችግሮቻችሁ ሊፈትላችሁ የሚመጣ ማንም ሰው የለምና የህይወታችሁ 100% የራሳችሁ ኃላፊነት ነው። በህይወት መድረስ ከምትፈልጉበት ደረጃ ካልደረሱ ሰዎች ምክር አትቀበሉ። ከፍላጎታችሁ ከዓላማችሁ ጋር sorry ከፍላጎታችሁና ከዓላማችሁ ጋር በሚሄድ አስተማሪ ገጾች መርጣችሁ ተከተሉ። የገንዘብ፣ የጊዜና የእምነት ነጻነታችሁ ጠብቁ። ገንዘብ የምታገኙበት አዳዲስ መንገዶችን ፈልጉ። ገንዘብ ስሩ። በሚያሾፉባችሁና በሚቀልዱባችሁ በሚያፌዙባችሁ ጊዜ አታጥፉ፣ ችላ በሏቸው። ለመለወጥ ብዙ መጽሐፍ ማንበብ ወይም መረጃ መጽሐፍት መገላበጥ አያስፈልጋችሁም። የሚያስፈልጋችሁ ተግባርና ራስ መግዛት ብቻ ነውና ራሳችሁን ግዙ። አደንዛዥ እጾች አስወግዱ። በተለይ እንደ ጫት፣ ሀሺሽ፣ አልኮል፣ መጠጥ፣ ሲጋራ ያሉት አስወግዱ። Sorry። የማይረባ ይዘት እየተመለከታችሁ ጊዜያችሁን ከምታጠፉ ከ YouTube ክህሎቶችና ከ Google research አንብቡና ትጠቀማላችሁም ታድጋላችሁም። ማንም ስለእናንተ ግድ የለውም። ስለዚህ አይናፋር መሆናችሁ አቁሙና ወጥታችሁ እድሎቻችሁን ሞክሩና ስራችሁን ፍጠሩ። ምቾት ከሁሉ የከፋ ሱስና sorry፣ እንግዲህ የመኪና ድምጽ እየረበሸኝ ነው። Sorry። ምቾት ከሁሉ የከፋ ሱስና ወደ ድብርት ወይም ጭንቀት የሚወስድ ርካሽ ትኬት ነውና አምልጡ። ለቤተሰባችሁ ቅድሚያ ስጡ። መጥፎ ቢሆንም ወይም ምኞት ቢሆንም እንኳን ተከላከሏቸው። ኖሯቸው ሸፍኑ፣ ታዘዙ፣ ተንከባከቧቸውና አክብሯቸው። አዳዲስ እድሎችን ፈልጉ። ከእናንተ የቀደሙ ሰዎችን ተሞክሮ በመውሰድ ተማሩ። መታመናችሁን ቀጥሉበት። ሰውን ማመናችሁን ግን አስቡበት። ማንንም አትመኑ። አንድ ሰው ቢሆን ምንም ያህል ብትፈትኑት እንኳን በራሳችሁን እመኑ። ታምራት አትጠብቁ፣ እንዲፈጠሩ አድርጉ። አዎ፣ ሁል ጊዜ ብቻችሁን ላታድርጉት ትችላላችሁ። ነገር ግን የሰዎች አስተያየት አትስሙ። ጠንካራ መስራት፣ ጽናት ማንኛውም ነገር እንድታሳኩ ያስችላችኋል። ራስን ዝቅ ማድረግ ከፍ ያደርጋልና። ራሳችሁን እስክታገኙ ወይም እስክታውቁ ድረስ መጠበቅ አቁሙ። ይልቁንስ ራሳችሁን ፍጠሩ። ዓለም ለእናንተ ስትል ፍጥነቷ አትቀንስም ወይም አትዘገይምና አታማርሩ። በምትችሉትና በአቅማችሁ ተንቀሳቀሱ። ማንም ሰው ስለ እናንተ ምንም ዕዳ የለበትም። ለራሳችሁ ራሳችሁ ተጠያቂ ያድርጉ። ህይወት የአንድ ተጫዋች ጨዋታ sorry ህይወት የአንድ ተጫዋች ጨዋታ ናት። ብቻችሁ ትወለዳላችሁ፣ ብቻችሁ ደግሞ ትሞታላችሁ።
ሁሉም ትርጓሜዎች የራሳችሁ ብቻ ናቸው። በ3 ትውልድ ውስጥ ትረሳላችሁ። ማንንም ስለ እናንተ ግድ አይሰጠውም። ከመምጣታችሁ በፊትም ማንም ግድ አልሰጠውምና። ሁሉም ነገር የአንድ ተጫዋች ነው። የህይወታችሁ መንገድ ሁልጊዜ ጥገኛ፣ የተጨነቃችሁና ደካማ እንድትሆኑ በሚያደርጉ መልክ የተነደፈ ሊመስል ይችላል። ነገር ግን ማውጫው አንድ ብቻ ነው። እሱም ለመውጣት መወሰን። ከራሳችሁ በቀር ማንም እናንተም ሆነ የምትወዳቸው ሰዎች አያድኑም። ሁሉም ሰው እንደናንተ አይነት ልብ የለውም። ሁሉም ሰው እናንተ ለነሱ ቅን እንደሆናችሁላችሁ ሶሪ ሁሉም ሰው እናንተን ለነሱ ቅን እንደሆናችሁ ለእናንተ ቅን አይሆንምና ለጥቅማቸው የሚጠቀሙባችሁ ያ የህይወታቸው ምዕራፍ ሲያልፍ ፍላጎታቸው ሲሟላ የሚጥሏቸው ሰዎች ያጋጥማልና ንቁ ሁኑ። በወጣትነት ዘመናችሁ የሚከተሉትን ለማድረግ ብልሆች የመሆን አለባችሁ። የሌሎች ስኬት አክብሩ። ቅናትና ምቀኝነትን አስወግዱ። ክፍት አእምሮ ይኑራችሁ። ግምቶችን አስወግዱ። በዓላማ ተንቀሳቀሱ። ምስጋና ተለማመዱ። በታማኝነት ተናገሩ። በየቀኑ የአካል ብቃት እንቅስቃሴ አድርጉ። ከሀሜት ራቁ። ንጹህ ምግብ ተመገቡ። ይቅር በሉ። አዳምጡ፣ ተማሩ፣ ሰልጥኑ፣ ውደዱ፣ ተወደዱ። ዝሙትን ሽሹ። ኃጢአትን ተጠየፉ፣ ከሱስ ራቁ። እግዚአብሔር ማስተዋል፣ ጥበብ፣ እውቀት ከፍቅር ጋር ይስጠን። አሜን። ያው ውድ ጓደኞቼ፣ ያው ስጦታ ተልኮልኛል ስላችሁ ምናልባት ልብስ ወይም የሆነ ጌጣጌጥ ወይም የሆነ ምግብ ነገር ወይም ሌላ ነገር ጠብቃችሁ ሊሆን ይችላል። ቀድሜ እንደተናገርኩ ደግሞ ለእኔ ስጦታ ማለት ማንኛውም ነገር ከጊዜም ጀምሮ እንደዚህ አይነት ነገር ቢሆን ይጠቅምሻል ብሎ by the way ማንኛውም ሰው ሲልክልኝ ለእኔ ስጦታ ነው። በወቅቱ ደግሞ በጣም ጠቅሞኝ ነበረ። በወቅቱ ከፌስ I mean ከዩቱብ ጠፍቼ የነበርኩበት ሰዓት ነው እና ለምንድነው ዩቱብን እየቀዘቀዘ ነው፣ ለምን አሰሪበት ምናምን ስትለኝ ያው ምክንያት የነገርኳት ምክንያቱም ያን ያክል የተለየ ነገር አልነበረም። ያው አንዳንድ ጊዜ ከድብርትም አንፃር ከስራም ስለማይመች ምናምን ነገር ነበረ እና የሆነ በቃ በጣም motivate የሚያደርግ ጽሁፎች በቴሌግራም ላከችልኝና ብዙ ነበር የላከችልኝ። በጣም ከወደድኳቸው አንዱ ይሄ ነበረ ማለት ነው። ጠቅሞኛል፣ ወደድኩትና ወደ እናንተ ይዤው መጣሁ ማለት ነው። ምናልባት እናንተም ትወዱታላችሁ ብዬ ተስፋ አድርጋለሁ። እንደወደዳችሁ ደግሞ በ like አሳዩን ማለት ነው። ለዛሬ የነበረ ቪዲዮ ይህ ይመስል ነበረ። በቀጣይ ቪዲዮ ደግሞ በሌላ ቪዲዮ እመጣለሁ ማለት ነው። እስከዛ መልካም ቆዩልኝ። በጣም ነው የማመሰግነው እንደምታደርጉልኝ ሁሉ ማለት thank you ማለት እፈልጋለሁኝ። አሁንም ቢሆን ቪዲዮን like በማድረግ ከቻላችሁ ደግሞ share እያደረጋችሁ ቻናሌ እንዲያድግ እንደተለመደው ተባበሩኝ ማለት ነው። በእርግጥ የ view እይታው እየቀነሰ ስለሆነ የኔ ስንፈት ድክመት ቢሆንም እናንተ share በማድረግ ተባበሩኝ ማለት ነው። በተረፈ ግን በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። Bye bye።